ከባቲ ከተማ አስተዳደር ፖሊስ ጽሕፈት ቤት ያገኘነው መረጃ እንደሚያስረዳው በ2016 በጀት ዓመት ህብረተሰቡ ከሚያውቃቸው እንደ ቤት ሰብሮ ስርቆት የመሳሰሉት ወንጀሎች ውጭ በከተማው ተፈጽመው የማይታወቁና ያልተለመዱ ወንጀሎች ተፈጽመዋል። ከነዚህም መካከል ዘይትን በመረከብ ለህብረተሰቡ ለሚያከፋፍሉ ሱቆች አንድ ግለሰብ ብዛት ያላቸው ጀሪካኖችን ውሃ በመሙላት ዘይት በማስመሰል ለሱቆች ሲያስረክብ ከህብረተሰቡ በተሰጠ ጥቆማ ውሃ የተሞሉት የዘይት ጀሪካኖች ተይዘዋል። ድርጊቱን የፈጸመው ተጠርጣሪ ግለሰብ ከአካባቢው ለጊዜው ተሰውሮ ፖሊስ ለመያዝ በክትትል ላይ ይገኛል። ሌላው ትንግርት የወንጀል ክስተት የሆነው በሽቶ ጠርሙስ ውስጥ ባዕድ ነገር በመጨመር ህብረተሰቡን በማታለል ያልሆነን ነገር ሽቶ ነው ብለው ሲሸጡ የነበሩ ተጠርጣሪ ግለሰቦችን በቁጥጥር ስር ማዋሉን የባቲ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኮማንደር እንድሪስ ሰይድ አስረድተዋል።
በአዳዲስ የሽቶ እቃዎች ተዘጋጅተው ከሀርቦ አካባቢ ነው። ከዛ እሱ እነዚህ ሊያከፋፍሉ የመጡ ናቸው። በዋናነት እዛ የሚዘጋጅ የነበረ ነው። ያንንም አምጥቶ በገበያ ላይ ለመሸጥ ዝግጅቱን ጨርሶ መሸጥ ጀምሮ ከዛ በኋላ በክትትል የተያዘና ሽቶ ሲሸተት በምንም መልኩ ሽቶ ያልሆነና ተጠርጣሪዎቹም ሲያዙ ሽቶ እንዳልሆነ እና ሌላ ከለሩን ሊቀይር የሚችል ነው የተጠቀሙት በከተማችን ውስጥ። ይሄንንም በክትትል በማህበረሰቡም ትብብር እጅ ከፍንጅ ይዘን ምርመራ በማጣራት እና ወደ ዋና መነሻ ወደ ሆነው ወደ ሀርቡ ፖሊስ አሳልፈን የሰጠንበት ነው።
ሌላው ከዚህ በፊት በትላልቅ ከተሞች ሲፈጸሙ የነበሩ ግን በባቲ ከተማ ተፈጽመው የማይታወቅ የተሽከርካሪ ስርቆትና እርድ ወንጀል ነው። በ2016 ዓ.ም በባቲ ከተማ በተለይ በባጃጆች ላይ ተፈጽሞ በመገኘቱ ለባቲ ከተማ አዲስ ክስተት ሆኗል። ኃላፊው ኮማንደር እንድሪስ ሰይድ።
ባጃጅ ስርቆትም በከተማችን አይታወቅም። በተለይ በተለይ አይታረድም። በእኛ ከተማ አይታወቅም። እኛ ትልልቅ ከተማ ላይ ነው የምንሰማው። ሌሎች ስርቆቶች ቢኖሩም እንኳን በዛ ዓመት የገጠመን ይሄ የባጃጅ ስርቆት ነው። የባጃጅ ስርቆት ከአንዴ ሁለት ባጃጆች ከተሰረቁና ከጠፉ በኋላ አድራሻቸው ማግኘት አልተቻለም። ጥብቅ ክትትል በማድረግ ማህበረሰቡን ያሳተፈ ስራ በመስራት፣ የተለያዩ ግንዛቤ በመፍጠር፣ ስምሪት በመስጠት፣ በሲቪል እንቅስቃሴ በማድረግ መጨረሻ ላይ የመጨረሻው የባጃጅ ስርቆት ቀጥ ያደረግንበት ያቆምንበት አንድ ባጃጅ ያው ተይዟል። አንድ ባጃጅ ይዘናል። ያ ባጃጅ ሲያዝ ታርዶ ነው ያገኘነው። እቃዎቹን በታትነው ወደ ተለያዩ ቦታ ላይ ለመሸጥ የሞከሩ ዋና ወንጀል አድራጊና ተባባሪን በቁጥጥር ስር በማዋል ባጃጇንም በመቆጣጠር በአሁኑ ሰዓት ምርመራ አጣርተን already በከፍተኛ ፍርድ ቤት ውሳኔ አግኝቶ ማረሚያ ቤት የሚገኝበት ሁኔታ ነው ያለው።
ሰው አግቶ ገንዘብ ለመቀበል መሞከር፣ በሐሰተኛ ገንዘብ የገበያ ግብይት ማድረግ ሌላኛዎቹ የወንጀል ዘርፎች ናቸው። እነዚህ ወንጀሎችን ፖሊስና ሚሊሻዎች ከህብረተሰቡ ጋር በመተባበር የድርጊቱ ፈጻሚዎችን በመያዝና ዳግም እንዳይፈጸም የቅድመ ወንጀል መከላከል ስራ በመሰራቱ ወንጀሎቹ እንዳይስፋፉ ተደርጓል። ያለ ህብረተሰቡ ተሳትፎ ወንጀልን መከላከል አይቻልምና የባቲ ከተማ ነዋሪዎች አካባቢያቸውን በንቃት በመጠበቅ በወንጀል መከላከል ስራው ከጸጥታ ኃይሉ ጎን እንዲቆሙ ፖሊስ አሳስቧል።
የደሴ ከተማን የትራፊክ እንቅስቃሴ ምቹ ለማድረግና ከፍ ሲልም በዚሁ ምክንያት የሚፈጠረውን የትራፊክ አደጋ ለመከላከል የሚያስችል ሂደት ለመፍጠር ሲባል የደሴ ከተማ ትራንስፖርት ጽሕፈት ቤትና የፖሊስ መምሪያው ትራፊክ ደህንነት ማረጋገጫ ዋና ክፍል ከወሎ ዩኒቨርሲቲ ጋር በመተባበር ያዘጋጁት የውይይት መድረክ ከሰሞኑ ተካሂዷል። በከተማው የሚገኙ ተሽከርካሪዎችን ቁጥር ከግምት ውስጥ ያስገባ የስምሪትና የአገልግሎት አሰጣጥ እንዲኖር የሚያስችል አሰራር ሲተገበር መቆየቱም ታውቋል።
ወደ 68 የሚሆኑ የከተማ መስመሮች አሉን። ወደ 2000 በላይ የሚሆኑ ተሽከርካሪዎች አሉን እና እኒህን ተሽከርካሪዎች ለማህበረሰቡ ምቹ ማድረግ፣ መስመሮችን ምቹ ማድረግ፣ አጠቃላይ የተደራሽነትን በተመለከተ ተንቀሳቅሰን የሰራ ነው። ከትራፊክ አደጋ ነፃ የሆነና ተገልጋዩን የሰመረ አገልግሎት ለማግኘት ማህበረሰቦች ጋር ያላሰለሰ ጥረት እናደርጋለን።
አገልግሎት አሰጣጣችን ለህብረተሰቡ ቀልጣፋና ምቹ ለማድረግ ወደ ስራ የተገባበት አመት ነው። በዚህም ከአጋር አካላቶች በአብዛኛው አመቱን ሙሉ በመቀናጀት በርካታ ስራዎች ሰርተናል። ነገር ግን እነዚህን ስራዎች ስንሰራ በአመቱ ውስጥ 186 አደጋዎች ስለደረሱ በቀጣይ እነዚህን አደጋዎች የህብረተሰቡን ሞትም ለመቀነስ፣ ከባድ አካል ጉዳትም የንብረት ውድመትም ለማስተካከል ይህ ውይይት አስፈላጊ ሆኖ በመገኘቱ ይህ መድረክ አዘጋጅተናል።
ሁሉንም በአምስቱም ጣቢያ ያሉት የትራፊክ ክፍሎች እና ባለሙያዎች፣ የምርመራ ክፍሎች፣ ወንጀል መከላከል ጨምረን ሌላውን የማህበራቶችን፣ የምክር ቤት አባላቶችን፣ ርዕሳነ መምህራኖችን፣ ታዋቂ ሽማግሌዎችን፣ ወጣቶችን፣ ሴቶችን አሁን አካተን ውይይት ያደረግነው ይህን የተጠናከረ ግንዛቤ ከፈጠርን፣ ማህበረሰቡን ከኛ ጎን ካቆም ነው የእኛንም ድክመት ሊቀንስልን ይችላል።
ስለ ትራፊክ አጠቃላይ ድንገተኛ ጉዳት መምከር የሁላችንም ኃላፊነት ነው ማለት ነው። በየደረጃው በአሽከርካሪ ተሽከርካሪ ውስጥ የሚያልፉትን በደንብ ግንዛቤ መፈጠር መቻል አለበት። በነገራችን ላይ አደጋ ታቅዶ አይፈጠርም። ነገር ግን አቅደን ሊቀንሱ የሚችሉ ስራዎችን በመስራት አደጋን መቀነስ ይቻላል እና በደንብ ልናስበው ልናስተውለው የሚገባ ጉዳይ ነው ማለት ነው የትራፊክ ጉዳይ።
የትራንስፖርት እንቅስቃሴው ሰው ተኮር የትራፊክ አገልግሎትን በመስጠት ላይ እንዲያተኩርም የመሰረተ ልማት ግንባታዎችና የደንብ ማስከበር ስራዎችም ሲተገበሩ ቆይተዋል።
እንደ ከተማችንን በዚህ ዘርፍ ሊያግዙ የሚችሉ ምቹ ሁኔታዎችን በመስራት በኩል ብዙ ርቀት ሄደናል። እንግዲህ ከከተማ ውስጥ ስለሆነ ያላችሁት ሁላችሁም ታዩታላችሁ ብዬ ገምታለሁ። የጀመርነው ለትራፊክ ምቹ ሁኔታ ከመፍጠር ነው። የአስፓልት መንገድ ብንሰራ ለትራፊክ ምቹ ሁኔታ ነው የፈጠርነው። መናኸሪያ ብንገነባ ለትራፊክ ምቹ ሁኔታ ነው የፈጠርነው። አሁንም ከአንድ ምዕራፍ የልማት ምዕራፍ ወደ ሌላ የልማት ምዕራፍ ስንሸጋገር ወደፊት ይፋ የምናደርጋቸው ብዙ እቅዶቻችን ስለሚሆኑ በቃ የትራፊክ ፍሰትን አጋዥ የሆነ አቅም ሊሆን የሚችል ስራ ነው እየሰራን ያለን ነው። በቅርቡ ተመርቆ ስራ የጀመረውን የደሴ ከተማ ነባሩ መናኸሪያን ማንሳት ይቻላል። በአሁኑ ሰዓት ገብታችሁ ብታዩት እንዴት አይነት ምቹ ሁኔታ ነው የተፈጠረው። በጣም ያረካል። ብቻ ይሄን መፈጸም የቻልነው በዛ አካባቢ ያላችሁ ወጣቶች ስላገዛችሁን፣ ህዝቡ ስላገዘን። መንገዶችን ብታነሱ አሁን በአሁኑ ሰዓት እዩዋቸው እንግዲህ የኮሽምበር ገራዶ መንገድ እንዴት አይነት አስቸጋሪ ነበረ። በጣም ወደኋላ መኪና እየተንሸራተተ እየተመለሰ ስንት ጉዳት ነበር ሲመለስ ሲፈጠር የነበረው። ያንን ችግር ማሻገር የቻልንበት አመት ነበር 2016 በጀት አመት እውነት ለመናገር ማለት ነው።
ከትራፊክ ጋር ያለን ቅንጅት በጣም የተለየ ነው። ተግባራቶችን እያንዳንዳችን የሚመለከተን ትራፊክ ክፍሉ ለኛ በ checklist ያሳውቃል፣ እኛም በ checklist እናሳውቃለን ማለት ነው።
በአመቱ ሙሉ ያው ምንም እንኳን የሀገራዊ ችግር ቢኖርም በርካታ አሽከርካሪዎች ላይ የትራፊክ ሕግና ደንብ በመተላለፍ ቅጣት ተጥሏል። እሱም ወደ 26 ሚሊዮን የሚጠጋ የገንዘብ ቅጣት የተጣለበት ያለ መሆኑን ነው። ሌሎች ተግባራቶች ህብረተሰቡ አገልግሎት ተደራሽ እንዲሆኑ በርካታ ስራዎች ተሰርተዋል።
ለትራፊክ አደጋ መከሰት ዋነኛ ምክንያት ሆኖ ከተገኙት ሰበቦች መካከል በተለይም ህገወጥ የመንጃ ፈቃድን በመቆጣጠር በኩል የተጠናከረ እርምጃ እንደሚወሰድም ተገልጿል።
በ forged መንጃ ፈቃድ ዙሪያ በተመለከተ ጥብቅ ቁጥጥር በማድረግ የማምከን ስራ፣ በአጥፊውም ላይ እርምጃ የመውሰድ ስራ ተሰርቷል። ነገር ግን እዚህ ላይ መሰራት ያለበት አንድ ነገር አለ። Forged መንጃ ፈቃድ የሚሰጠውን ተቋም ለይቶ በምርመራ አጣርቶ እርምጃ መውሰድ ይቀረናል። በቀጣይ ዓመት ግን ከሰጪውም ጭምር አይደለም ቁጥጥር አድርገን የምናመክነው ብቻ ሳይሆን ሰጪውንም ጭምር እርምጃ የማስወሰድ፣ በህግ ተጠያቂነት የማቅረብ፣ የዜጎችን ሞት ለመቀነስ አንዱ እንደ ችግር የምናየው በመሆኑ በሱም ላይ ከምርመራ ክፍሎችም አሳትፈናል። በዚህ መድረክ ያለውን ችግር አሳሳቢነቱን ስላሳየናቸው እነሱም ጋር በጋራ እንሰራለን።
የጸጥታ ስራው ሰላም መኖሩን ሁላችሁም recognize ልታደርጉት ይገባል። በሰላም ወጥታችሁ ስራ ስትሰሩ ውላችሁ የምትመለሱት ሰላም ስላለ የዕለት ገቢያችሁን ቤተሰብ የምታስተዳድሩበትን ራሳችሁን ህይወታችሁ የምትቀይሩበትን ሰርታችሁ የምትመለሱት ትራንስፖርቱ ሰላማዊ እንቅስቃሴ ስለተፈጠረ ነው። ስለዚህ ይህን ሁሉንም አጠናክሩ። በዚህ አጋጣሚ በነገራችን ላይ የትራንስፖርት ዘርፍ የተሰማራችሁትን ሁላችሁን ለሰላሙ ባደረጋችሁት ትብብር፣ በተግባር የተመሰረተ ትብብር እጅግ እጅግ ላመሰግናችሁ እወዳለሁ ማለት ነው። እናንተ ባታግዙን በጣም አስቸጋሪ ነበረ። ይሄ ከተማ ይህንን ልማት ልናለማ አንችልም። በእኛ ብቻ ሊሆን አይችልም ፈጽሞ። እያንዳንዱ ባጃጅ፣ እያንዳንዱ ታክሲ፣ ሌሎች የትራንስፖርት እንቅስቃሴ ላይ የወንጀል መፈጸሚያ ምቹ ሁኔታ ፈጣሪ ብትሆኑ ችግሩ ከቁጥጥራችን ላይወጣ ይቻላል። ምንም ልንይዘው እንችላለን ባለው የጸጥታ የተደራጀ አደረጃጀት፣ ግን ለስራ ምቹ ሁኔታ አይፈጥርም። ስለዚህ ህጋዊ ስምሪት ያላቸው ባጃጆች የሚበዙት በዛ ደረጃ ያሉ ስለሆኑ የታዘብነው ነገር ራሳችሁን ጠብቃችሁ ከተማውንም ጠብቃችሁ እየኖራችሁ እንደሆነ ነው የታዘብነው ነገር። ይሄ ተጠናክሮ መቀጠል መቻል አለብን። እኛ ደግሞ አመራሮች ልንታገዝ የሚገባው እዚህ ላይ ነው። አሁን በሰላሙ ልታግዙን ይገባል። ይህን ከተማ የኛ ብቻ ማን አደረገው? የአመራሩ ብቻ ማን አደረገው? የጸጥታ መዋቅሩ ብቻ ማን አደረገው? ሁሉም ሰው ለሰላሙ ራሱ ጠባቂ ባለቤትና ኃላፊነት የሚወስድ መሆን መቻል አለበት። የኢኮኖሚ እንቅስቃሴው ተጠናክሮ መቀጠል መቻል አለበት። እዚህ ከተማ ላይ ሆቴሎች በደንብ ስራ ሊሰሩ ይገባል። የኮንፈረንስ site ተደርጋ ከተማዋ በየቀኑ አዳራሾች ሙሉ ተወጥረው ነው የሚውሉት። እረፍት ያለው አዳራሽ የለም። ይሄ ማለት አዳዲስ ሰው በመጣ ቁጥር እንግዲህ አስቡት፣ ትራንስፖርቱ ብቻ አይደለም ተጠቃሚ የሚሆን፣ ከታች ከሊስትሮ ጀምሮ ሆቴሎች፣ አልጋ ቤቶች፣ ምግብ ቤቶች፣ ቡቲኮች፣ ይሄ ሁሉ ተጠቃሚ ነው። የኢኮኖሚ እንቅስቃሴ ነው የሚኖረው። ትራንስፖርት እንቅስቃሴው ፍሰቱ ሰላም ሲሆን የኑሮ ውድነቱ ላይ የተወሰነ አስተዋጽኦ ያበረክታል። ኑሮ ውድነት ህብረተሰባችን አሁን እንደምታዩት እየተቸገረ ነው። ከዚህ የከፋ ግን የገጠማቸው ደግሞ አሉ። ምንም ትራንስፖርት የሌለበት አካባቢ አሉ። ምርት ገጠር ላይ እያለ ወደዚህ ለማስገባት የምንቸገርበት። ስለዚህ የኑሮ ውድነትንም ለመቆጣጠር የሚያመቸን ሰላም ሲኖር ነው እና ለሰላማችንን በደንብ ሁሉም አስቦ ሊያግዘን ይገባል። ከተማችንን አንድ ምዕራፍ ወደፊት ለማሻገር እየሰራ እንዳለነው ስራ ሰላም የእናንተ እገዛ ያስፈልገናል።
ለደሴ ከተማ አስተዳደር የሚውለውን የሰላምና ጸጥታ ተግባር ለሕዝቡ ፍላጎት በሚመች መልኩ ለመከወንና ይህንኑ ስራ የሚፈጽመውን የሰው ኃይል በአንድ ማዕከል የማሰባሰብ ዓላማን ይዞ የተነሳው የመኖሪያ ቤት ግንባታ በደሴ ከተማ አስተዳደር ከተጀመረ ወራትን አስቆጥሯል። በከተማዋ አምስቱም ክፍለ ከተሞች እየተገነቡ ያሉት የመኖሪያ ቤቶች ከተማ አስተዳደሩ ባበረከተው የመሬት አቅርቦትና በጀት ታግዞ እየተከናወነ ይገኛል።
የመጀመሪያ ዓላማ ወደ አንድ ማዕከል ተሰብስቦ ወይም ለስራ ምቹ የሚሆንበት መንገድ ለመፍጠር የታሰበ ነው። የመጀመሪያው ዓላማ በሚፈለግበት ሰዓት፣ በሚፈለግበት ጊዜ፣ በሚፈለግበት ደቂቃ፣ በሚፈለግበት በማንኛውም ሰዓት ወታደር ስለሆነ ዝግጅት እንዲኖራቸው እዛው ካምባቸው ላይ ሆነው መስራት የሚገባቸውን ነገር እንዲሰሩ ነው የመጀመሪያው ዓላማ ብለን የተነሳ ነው። በአምስቱም ክፍለ ከተማ ተደራሽ ለማድረግ ነው የተሞከረው። አጠቃላይ ተደራሽ አድርገን በስራ ላይ ያለን ሂደቶች አሉ።
አጠቃላይ የሰራዊቱ የደሞዝ ሁኔታ ይታወቃል። ስለዚህ ደግሞ የኛ ትልቅ ከተማ ከመሆኑ ጋር ተያይዞ የኑሮ ውድነቱ ሰራዊቱ ላይ አሉታዊ ተጽዕኖ አሳድሯል። ስለዚህ ይህንን ተጽዕኖ ለመቋቋም አንደኛ ከመኖሪያ ቤት ጋር ተያይዞ ያሉ ችግሮች ናቸው በስፋት የሚነሱት። ይህንን ለመቅረፍ የከተማ አስተዳደሩ ከሰራዊቱ ጋር በርካታ ውይይቶች ተደርገዋል። በበጀት ዓመቱ የተወሰነውን ቢያንስ ጠቅላላ እንኳ ባይሆን ቤት የሌላቸውን ቤት አቅርቦት እንዲሟላላቸው ለማድረግ ቦታውን ከተረከቡ በኋላ ግንባታ አድርገው ሰራዊቱ የተወሰነ ማረፊያ እንዲያገኝ ለማድረግ እየተሰራ ነው ያለው።
የግንባታ ሂደቱን ውጤታማ የማድረግ ክትትል እየተደረገ ሲሆን የበጀት እጥረት እንዳይገጥመውም የከተማ አስተዳደሩ ተጨማሪ ሀብት መመደቡም ተገልጿል።
አሁን ቢያንስ ይህ ግንባታ ከመቶ 80% or 85% ላይ ይደርሳል ብዬ በራሴ ገልጸዋለሁ። ያንንም ስለው የ finishing ስራ የውሃ ልክ ስራ አልቋል። የሊሾ ሁለት ብሎክ አልቋል። አጠቃላይ የገነባነው ቤት ስምንት ብሎክ ነው ያለው። ከስምንቱ ብሎክ ውስጥ 4 በ6፣ 3 በ6፣ 3 በ3፣ ሶስት አይነት አሰራርን የተከተለ ነው ግንባታ ያስገነባነው።
የግንባታው ደረጃ አሁን በመጠናቀቅ ላይ ነው። አብዛኛዎቹ አራት ክፍለ ከተሞች ላይ መጠናቀቅ ነው። አንደኛው ዘግይቶ ስለነበር የጀመረው አንደኛው ብቻ ነው የሚቀረው እንጂ ሌሎቹ የመጠናቀቅ ስራ የምረቃን ፕሮግራም ነው የቀረን። የጊዜ ጉዳይ ስለሆነ ሌሎች ተጓዳኝ ስራዎች በመካከል እየገቡ ለዛ ነው የዘገየበት ምክንያት። ከዛ አንጻር የበጀት የምን የምንም ችግር የለበትም። ከተማ አስተዳደሩ የሚያስፈልገውን ነገር እየሰጠ ስለሆነ ለሰከንድ የሚያህል በበጀት ምክንያት የቆመበት መንገድ የለም።
ይህንን ለማድረግ 5 ሚሊዮን ብር ከተመደበ በኋላ ብሩ በቂ አልሆነም። ስለዚህ ተጨማሪ 5 ሚሊዮን ብር የከተማ አስተዳደሩ እንደገና ወስኖ 10 ሚሊዮን ብር በአስተዳደርና ጸጥታ በኩል ብሩ ገቢ ሆኖ ክፍለ ከተሞች ከዛ እያወጡ ግንባታውን ጀምረዋል።
ግንባታዎቹ ሲጠናቀቁም ቤቶቹ በሚገኙበት ቀበሌዎች አማካኝነት ለተጠቃሚዎቹ የሚተላለፉ ይሆናል።
የቤቶቹ ሁኔታዎች እንዴት ነው የሚሰጠው ለሚለው በቀበሌ ደረጃ በቀበሌ ፎርም በቀበሌ ቤት ፎርም መሰረት ለሰራዊቱ ይዳረሳል። ስለዚህ ግንባታችን ባለፈ ዓመት ብቻ ሳይሆን በዘንድሮ ዓመትም 2017ም እንቀጥላለን። ስለዚህ በዚህ መሰረት ስለሆነ የሚሆነው በዛ ፎርም መሰረት ሁሉንም በአንድ ጊዜ ካልተዳረሰ 2017 ደግሞ የማዳረስ ስራዎች ይዳረሳሉ።
የፖሊስ ተግባር ሁሉንም ችግሮች ተቋቁሞ መስራትን የሚጠይቅ ቢሆንም የመኖሪያ ቤቶቹ ግንባታ ግን የፖሊስ አባላቱ ለላቀ ስራ የሚያነሳሳ እንደሚሆን ተጠቅሷል።
በዋግኽምራ ብሔረሰብ አስተዳደር ዞን ከነሐሴ 16 እስከ 18 2016 ዓ.ም በሰቆጣ ከተማ የተከበረው የሻደይ ባህላዊ ጨዋታ በሰላም መጠናቀቁን የዋግኽምራ ብሔረሰብ አስተዳደር ዞን ፖሊስ መምሪያ ኃላፊ ኮማንደር ደጀን ወዳጅ ተናግረዋል። በከተማ አስተዳደሩ ከሁሉም ወረዳዎች የተሰበሰቡ የበዓሉ ታዳሚዎች የሻደይ ባህላዊ ጨዋታን በአንድነት እንዲያከብሩ የጸጥታ መዋቅሩ ከህዝቡ ጋር በመሆን የጸጥታ ተግባራትን እየከወነ መሆኑን ኮማንደር ደጀን አብራርተዋል። ከነሐሴ ወር ጀምሮ የሻደይ በዓል በተለያዩ ሁነቶች ማህበረሰቡ የሚያከብረው በዓል መሆኑን የገለጹት ኮማንደር ደጀን ጨዋታው በሁሉም ወረዳዎች እስከ ነሐሴ 21 2016 ዓ.ም የተከበረው የሻደይ በዓል በሰላም እንዲጠናቀቅ ህዝቡ ለሰላም ያደረገው ትኩረት ከፍተኛ በመሆኑ የሻደይ ባህላዊ ጨዋታ በሰላም እንዲከበር አስችሎናል ብለዋል። በዓሉ በሰላም እንዲጠናቀቅ ከፍተኛ ድጋፍ ላደረገው የዋግኽምራ ህዝብና የጸጥታ መዋቅሩ ላደረጉት ከፍተኛ አስተዋጽኦ ኮማንደር ደጀን ምስጋና አቅርበዋል።